በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ ብሩኬ በጣም ልቡ ተሰብሯል። እንግዲህ ሀይሚዬን ታሁን በላይ ማየት አልፈልግም፣ እንዲያይሽም አልፈልግም። መልካሙን ሁሉ እመኝልሻለሁ። ባለሽበት ፈጣሪ ይጠብቅሽ፣ ምንጊዜም ሰላምሽ ይብዛልኝ። ታሁን በላይ ማየት አልፈልግም። እንዳንቺ ያለ ሰው ለእኔ ተገቢ አይደለም። ማየት አልፈልግም። እያስመሰልሽ እኔን ለመጉዳት፣ የኔን ልብ ለመስራት በውሸት እያስመሰልሽ ነካ የምትኖሪው። ታሁን በላይ እኔ የምገባ አይደለሁም። ታሁን በላይ ይበቃኛል። ታሁን በላይ የተጎዳሁት ይበቃኛል። አሁን በላይ የራሴን ማንነት ኑሩን አታስፈልግኝም። መልካምን ሁሉ እመኝልሻለሁ። ባለሽበት ፈጣሪ ይጠብቅሽ ብሏት ልቡ ተሰብሮ ዛሬ ከምንም በላይ ልቡ ተሰብሮ ብሩኬ መጥቷል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? በዓለም ዳርቻ የምትኖሩት ውድ የሀገሬ ልጆች ሰላማችሁን እመኝላችኋለሁኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ማለት ነው። እንግዲህ ዛሬ ደግሞ በሚያሳዝን ሁኔታ ብሩኬ በጣም ተሰምቶት ልቡ ተሰብሮ ለሀይሚ ይችን ቃል የማይመኛት ቀን የለም ነበረ። ግን ዛሬ እየተጎዳ በውሸት በማስመሰል ነገር እየተጓዘ ስለሆነ ያለው ልቡ በጣም ተሰብሮ እንግዲህ ሀይሚዬ አሁን በላይ ምን እንዲያይሽም አልፈልግም፣ አንቺ ለእኔ የምትገቢ ሴት አይደለሽም። ለካ እየዋሸሽኝ፣ ለካ እያስመሰልሽ ነበር የምትኖሪው። ለካ እኔን ለጎዳሽ፣ እኔ እንዲጎዳ፣ እኔ መጥፎ ቦታ እንዲሆን ነበር ለካ እየጣርሽ የነበረው። መልካም ህይወት፣ መልካም ምኞት እመኝልሻለሁ። ባለሽበት ፈጣሪ ይጠብቅሽ ለካ ብሎ በጣም ልቡ ተሰብሯል ማለት ነው። የትናንትናው ቪዲዮ ብሩኬ ብቻ ሳይሆን የተሰበረው ማንም ሰው ነው የተሰበረው። እኔ ራሱ እንዴ የምናውቃት ሀይሚ ናት ወይስ ሁለተኛ ሌላ ሀይሚ ያለች? ይሄ ነገር ሀይሚ አይደለችም፣ የምናውቃት ሀይሚ አይደለችም ይቺ ማለት ነው። ሀይሚን በዚህ ነገር አይደለም የምናውቃት። ሀይሚን በዚህ መልኩ በማጭበርበር፣ በማስመሰል፣ በውሸት መልኩ አይደለም የምናውቃት ሀይሚ። እኔ እንጃ፣ እኔ ራሱ ግራ ገባኝ። እናንተ ውሸታም ሰውና እኮ አስመሳይ ሰው በጣም ከባድ ነው። ለህይወት አደጋ ነው። ለህይወታችን በጣም አደጋ ሰው ነው ማለት ነው። ደግሞ ሀይሚዬ ለምን ሀሰን ነገረህ? ሀሰን ይሄው ታሳካለህ፣ ይሄው የምፈልገው ይሄ አይደለም ወይ ብላ ለሀሰን ትከራከራለች። እውነተኛ ጓደኛ፣ ትክክለኛ ጓደኛ የጓደኛውን ጉዳት የጓደኛውን መጥፎ ነገር ማንም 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 አይፈልግም ማለት ነው። ትክክለኛ ጓደኛ በቃ ሁላችንም ይስጠን ማለት ነው። እና እንግዲህ ሀይሚዬ የብሩኬ መጎዳት ታይሆን እንትን ያላት እንደዛ አሁንም እያጭበረበረች በውሸት ነገሮች በማስመሰል ነገሮች እየጎዳች ልትኖር ነው የምትፈልገው ማለት ነው። ሀስፋ ግን ለምን ተናገርክ እንዴ? ድብና አድርጎ ነው የሚናገረው። ጓደኛው እኮ እየተጎዳ፣ ጓደኛው እኮ በመጥፎ ነገር እየተመራ ነው ያለው ማለት ነው። እንዲህ ሀይሚዬ ምን ነካሽ ግን? ሀይሚዬ ነሽ ግን የምናቅሽ ሀይሚዬ ነሽ ግን ይሄን ነገር አንቺ ነሽ እየፈጸምሽው ያለሽው። የምር ራሱ እውነት ከሆነ በጣም ያሳዝናል። Prank ከሆነ ደግሞ ይበቃሻል። ብሩኪ በአሁኑ ሰዓት በጣም ተጎድቶ ነው ያለው። በጣም ልቡ ተሰብሮ የተሰበረ ልብ እንደማይጠገን ሁሉ እየሆነ ነው ያለው ማለት ነው። ታሁን በላይ አላይሽም፣ እንዲያይሽም አልፈልግም። ታንቺ ተህይወቴ ወጥተሻል። ተህይወቴ የምትገቢ የምታስፈልጊ ሰው አይደለሽም እስከምትይ ድረስ አድርሶታል ማለት ነው። ሀይሚዬ እውነት ይሄ ነገር prank ከሆነ ይበቃል ማለት ነው። ልጁ እየተጎዳ ነው ያለው። እውነት የምትወጂው ተሆነ፣ የምታስቢለት ተሆነ፣ ለሱ የምታስቢለት፣ ለሱ ትልቅ ቦታ ታለሽ ይበቃዋል። አሁን በላይ አትጉዢው። በጣም እኮ ከባድ ነው። በተለይ እንደዚህ እየዋሸሁ ነው እያስመሰልሽ በመኖር ህይወት የሰው ልጅ የምንወደውን የማናከብረውን ሰው እናጣለን ማለት ነው። ያ ሁሉ በራሳችን መንገድ እየተጓዝን ነው ማለት ነው። በህይወት ላይ በሁለት ጥንዶች ላይ አንደኛ መተማመን ያስፈልጋል። እውነተኛ መሆን ያስፈልጋል። መተማመን ተለለ አንቺ እሱን ታላመንሽ እሱ አንቺን ታላመነ፣ ታዲያ ይሄ እኮ ፍቅር ነው እንዴ? ፍቅር አይደለም። የውሸት ፍቅርና እኮ የማስመሰል ፍቅር ለዘላለም ተሰብሮ ለዘላለም ላይድን ነው የሚሄደው ማለት ነው። ብሩኬ በጣም ነው ያዘነው፣ በጣም ነው የተሰማሽ። እንዳውም ሀሰን ደህና እንኳንም ነገረው፣ ባይነግረው ነው እንደ እንትን የሚልሽ። ሀይሚ እየጎዳሽ እኮ ነው ያለሽው። መጥፎ ቦታ እኮ እንትን እያልሽው ነው ያለሽው። እንዴ ህይወት እያለሽ የራስሽ የሆነ ሰው እያለሽ እንዴት በማጭበርበር በማስመሰል ብሩኬን ትገቢዋለሽ? ብሩኬ እኮ ይሄ ነገር የሚገባው ልጅ አይደለም። ለብሩኬ እኮ አይደለም የሚገባው። የምሬ ነው። Prank እንኳን ቢሆን ራሱ በቂ ነው። እየጎዳሽው ነው ያለሽው። በቀልድ ነገር የተጀመረ ነገር ስር ሰዶ ሌላ ነገር ይሄዳል ማለት ነው። አሁን አንቺ በ prank ልትጀምሩ ነው። በ prank ነው፣ እርግጥ prank ነው እንጂ ይሄን ያህል ሀይሚ ታረጊዋለሽ ብዬ አላስብም። እኔ እንጃ ደግሞ ያንን ደግሞ አላቅም። ከባድ ነው፣ በአሁኑ ሰዓት ከባድ ነው እና ሀይሚዬ በቀልድ ነገር የጀመርናቸው ነገር ታናቅ ዝም ብለን እንደ ቀልድ እንደ ጨዋታ የጀመርናቸው ነገር ታናቀው የምንወደውን ሰው፣ ለእኛ የሚገባን ሰው፣ ለእኛ ያልነው ሰው አለቀልድ እናጠዋለን፣ አለም ምክንያት እናጠዋለን። ሀይሚዬ ሁለታችን ውስጥ መተማመን አንዱ እየጎዳ አንዱ ደግሞ ትክክለኛ እየሆነ አንዱ ትክክለኛ አፍቃሪ ሆኖ አንዱ ደግሞ አጭበርባሪ አፍቃሪ ሆኖ በጣም ይከብዳል። በሁለት አፍቃሪዎች በሁለት ወዳጆች ደግሞ ትክክሉ ነገር መተማመን ነው። ትክክለኛ ንጹህ በንጹህ ልብ መተማመን ነው። አንዱ አጭበርባሪ አንዱ ደግሞ አስመሳይ ተሆነ ደግሞ በጣም ከባድ ነው። እንደዚህ አይነት ነገር ከባድ ነው እና ሀይሚዬ አሁን ሀሰንን እያይሆን እያልሽ ታሁን የምትመለከችው ለብሩክ እዘኒለት፣ ለብሩኬ እዘኒለት፣ የምሬ ነው እዘኒለት። በጣም ነው ልቡ የተሰበረው ለአንቺ የማይገባሽ ንግግሮች። እንዴ እንዴ ሀይሚ በጣም ኧረ እኔ ራሱ ምን እንደምን ለምን እንደምን አላውቅም። በአሁኑ ሰዓት እኮ ግን ማለት ነው ሀቂቀትን እውነተኛ ሰው፣ እውነተኛ ተናጋሪ፣ ሀቀኛ ሰው፣ እውነተኛ አፍቃሪ፣ ለእኛ የሚሆነንን ለህይወታችን አጋሪ የሚሆነን ሰው እንትናንንም አንቀበልም። የምንቀበለው ግን ምን ታውቃላችሁ? አስመሳይ ለእኛ እባብ መስሎ ወዳጅ መስሎ ውስጥ ውስጣችንን የሚጎዳ እንደዛ እንደዛ ነው እንጂ በአሁኑ ሰዓት እኮ እውነተኛ ሰው አይፈቀድም። አይ ጭራሽ አይወደድም። እውነተኛ ሰው ሰዎች ጋር በአሁኑ ሰዓት ተወዳጅ አይደለም። እውነተኛ ግን በሌላ ተወዳጅ አለው። ግን በአሁኑ ሰዓት ተወዳጅ ሰዎች ግን በፍጹም ተወዳጆች አይደሉም። እውነተኛ የሚናገሩና ሀቀኛ ሰዎች ተወዳጅ አይደሉም። በአሁኑ ሰዓት የሚወደደው አስመሳይ ሰዎች ናቸው። እያስመሰሉ ውስጥ ውስጡን እየበሉ ወዳጅ መስለው እየቀበሩ የሚሄዱ ሰዎች ናቸው በአሁኑ ሰዓት የሚወደዱት ማለት ነው። ሀይሚዬ ሀሰን ትክክል ነው፣ በፍጹም ትክክል አይደለም ብለሽ ልትፈርጅበት አትችይም። ምክንያቱም ጓደኛው ስለሚወደው ስለማያከብረው ለሱ የተለየ ቦታ ስላለው አንቺ በውሸት ቦታ የምታረጊያቸውን ነገር እያየ ጓደኛው እንዲጎዳበት አይፈልግም። ለምን ይጎዳል? አንቺ ለምን በውሸት ነገር ትወጂዋለሽ? ለምን እውነቱን አትነግሪውም? ለምን ተዋሸዋለሽ? አሁንስ እሱ አለመናገሩ ነው አንቺ የቆጨሽ? የብሩኬ ልቡ መሰበር የብሩኬ እንትን ምንም አልቆጨሽም ማለት ነው ሀይሚ። በጣም እኮ ከባድ ነው። ኧረ ምን አይነት ነገር ነው የምር። እኔ ራሱ ታየው በጣም ነው የከበደ ነገሮቹ ማለት ነው። ነገሮቹ እንደዚህ አይነት ነገሮች በጣም ከባዶች ናቸው። ምክንያቱም ይሄ ለብሩክ የሚገባ ነገር አይደለም። ይሄ ሀይሚ ናት ይሄን ነገር እየሰራች ያለችው። እውነት ሀይሚ አንቺ ነሽ እየሰራሽ ያለሽው? እውነት አስበሽበት ነው? እውነት ይሄን ነገር አርገሽው ነው? የምሬን ነው። ታረግሽው ግን ብሩኬን ብቻ አይደለም ልቡን የምትሰብሪ፣ ይሄ ሁሉም የወድሽ family ሽ ለዘላለም ልባቸውን ትሰብሪያቸዋለሽ። ሰው እንዳያምኑ፣ ሰው እንዳይቀብሩ፣ የሰው ማንነት እንትን እንዳይሉ ብዙ ነገር ይሆናል ማለት ነው። በይሄ ነገር እውነት ተሆነ ማለት ነው። እና ሀይሚዬ ይበቃሻል።
ብሩኬን ታሁን በላይ አትጉዢው፣ አታሰቃዩ። አያሳዝንሽም? አያሳዝንሽም? እንደዚህ እየተሰቃየ የምሬን ነው። ሌላ ወንድ ቢሆን እንደዚህ በላዩ ላይ እንዴ እንደዚህ ብታረጊ በውሸት መንገዶች ይሄን ሁሉ እንዴ ስንት ሆናችሁ? አመት እኮ ሊሆናችሁ ነው። በአመት በማስመሰልና በውሸት በማስመሰል ህይወት፣ በውሸት ህይወት ታሁን በላይ ልትቀጥይበት፣ ሀሰን ባይናገር ይሄን ነገር ሁሉ አንቺ ልትቀጥይበት ነው። አሁንም ልትጎጂው ነው የምትፈልጊው። እሱ እንዲጎዳ ነው የሚፈልጊው። ልቡ ተሰብሮ አብዶ እንዲሄድ ልብሱን ጥሎ ነው እንዲሄድ ነው የምትፈልጊው። ሀይሚ ምንድነው ነገሩ? የሰው ልጅ እኮ ማለት ነው አስመሳይ ሰዎች፣ ውሸታሞች ሰዎች፣ እንትኖች ሶስት ሰዎች ብለው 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 አንድ ቀን መገለጣቸው አይቀርም። አንድ ቀን የሆነ ቦታ ይጠላቸዋል። የሆነ ቦታ አንድ ቀን ወርቀው ይገኛሉ ማለት ነው። ሀቀኛ ግን ሀቀኛ ያለው ሰው ግን እውነተኛ ሰው ግን እውነት እንትን ትላለች እንጂ መቼም ብኮን እውነት እውነት ናት፣ ሀቅ ሀቅ ናት፣ እውነት እውነት ናት ማለት ነው። ሀይሚዬ ሀሰን በመናገሩ ታይሆን አንቺ እየቆጨሽ ያለው ሀሰን ባይነግረው አሁንም በቃ ልቀጥይበት ነው በውሸት በማስመሰል ታንገት በላይ በጥርስ እየተፋቀ ውስጥ እባብ ሆኖ ውስጥ ውስጡን እየጎዳሽው በሌላ ነገር እንዴ ምን ነው? የሱም እኮ የሰው ልጅ ነው፣ ይከፋዋል፣ ያመዋል። በተለይ በሚወዱ ሰው፣ በተለይ አምኖት፣ በተለይ አምኖሽ ሁሉ ነገሬ ናት ብሎ ተማምኖብሽ በሁሉም ነገር በአንቺ እንደማይተማመን ሁሉም ነገር አምኖሽ ይህን ያን ነገር ስታደርጊበት ይሄ ምን እንጃ ግራ ያስገባል። ነገሮች ሁሉ በላ ውስጥ ውስጥ ብላ ያሉ ናቸው ነገሮች ማለት ነው። እና ለማንኛውም እንደ ሀሰን እንደዚህ የጓደኛው መጥፎ ነገር የሚመኝለት እንደዚህ አይነት ጓደኛ አላህ ይስጠን። የምሬ ነው። ጓደኛ ማለት እንደዚህ ነው። የሰው ልጅ ሲስቅ ሲጫወት ብቻ አይደለም ጓደኛ ማለት ነው። የሰው ልጅ ቲከፋውም ቲደሰትም ቲያጣም ቲያገኝም ሁሉም ነገር ታጎኑ ሲሆን ደስ ይላል። ይሄ ነው ትክክለኛ ጓደኛ። ትክክለኛ ጓደኛ በትክክለኛ መንገድ ይመራሃል። አንቺ ግን ትክክለኛ መንገድሽን ስላላየሽ ጓደኛው ብዙ ነገሮች እየተፈጠሩበት ብዙ እየወደቀ ስለሆነ ያለው የጓደኛውን ውድቀት አይፈልግም። እንዴ ባይናገር ነበር የሚቆጨኝ። ጓደኛ ባይሆን እኔ ባይናገር ነበር የሚቆጨኝ። እስከ መቼ ድረስ በማጭበርበርና በውሸት ኑሮ ይኖራል? እስከ መቼ? የምሬ ነው። በጣም ነው አሁን በላይ ላይሽም አልፈልግም። ልቤ ተሰብሯል። ምንጊዜም መልካም ነገር እመኝልሻለሁ። ምንጊዜም ባለሽበት ሰላምሽ ይብዛልሽ፣ ፈጣሪ ይጠብቅሽ ብሎቴ በጣም ነው ያሳዘነኝ ማለት ነው። በጣም እንዲህ ሀይሚ አስቢ እንጂ እኔ የሀይሚ ቅንጭላት አይደለም ይሄን ነገር የተናገረው የሀይሚ ቅንጭላት ማለት ነው። የምሬ ነው። ለሱ ክብር ታለሽ፣ ለሱ ማንነት ታለሽ፣ ይሄን ነገር ልታደርጊው አትችይም። ውሸት እኮ በጣም ከባድ ነው። አንዱ በእውነተኛ መንገድ አንዱ ትክክለኛ አፍቃሪ ሆኖ አንዱ ግን እውነተኛ ሆኖ ውስጡ ግን ሌላ መርዝ መርዝ ታውቃላችሁ፣ መርዝ ራሱ እንደዚህ አያደርግም ማለት ነው። አስመሳይ ሰዎች እኮ እና ውሸታም ሰዎች እኮ በጣም ይጎዳሉ ታውቃላችሁ። ይሄን አስመሳይ ሰው ወዳጅ መስሎ ውስጥ ውስጡን ግን እንደ ጩጫን ይለፍለፍለግና በጣም ይጎዳል። ውሸታም ሰው እንደዛው ወዳጅ መስሎ ልክ እንደ ፋንዲሻ ፍቅቅቅ ብሎ ይቀርባል። ውስጡ ግን መርዝ ነው። ታስመሳይ ሰውና ተውሸታም ሰዎች አላህ ይጠብቀን። በጣም ከባድ ነው። እንደዚህ ያለ ነገሮች በጣም ከባድ ነው። የሚያፈቅሩትን ሰው የኔ ያሉትን ሰው ለዛ ለሰው ብዙ ነገሮች ከፍሎ ብዙ ሰዎች ከፍሎ እንደዚህ አይነት ነገር ሲያዩበት በጣም ያሳዝናል። በሰው ልጅ በኋላ ላይ ደግሞ ዋናው እምነት ነው፣ መተማመን ነው። እሷ አሁን አምኗት ሁሉ ነገሬ ብሏት ቀርቧት ሀይሚዬ ብሎ ቀርቧት፣ እሷ ግን እንደዛ ሆና ትቀርበው ትናንትና እንደዛ አይነት መልስ ስትሰጠው በጣም ያሳዝናል። በጣም ልብ ይሰብራል። አይደለም የብሩኪ ልብ ቀርቶ የስንት family ልብ ነው የተሰበረው። የስንት ጓደኝ፣ የስንት የሚወዱሽ እህቶች አሉ፣ ስንት የሚወዱሽ አሉ፣ ስንት ሀይሚዬ ሀይሚዬ የሚሉ የሰው ልብ ብቻ አይደለም ትናንትና ያሰበረ። እንደ ሀይሚዬ ምን ነካሽ? ምን አይነት ነገር ነው የነካሽ? ከባድ እኮ ነው እንደዚህ አይነት የሚወዱትን ሰው የወዱትን ሰው በእንደዚህ አይነት መንገድ ማየት የምሬ ነው። ሀቂቀትን በጣም ከባድ ነው። ብቻ ከእንደዚህ አይነት ሰው አላህ ይጠብቀን። ታስመሳይ ሰው ተውሸታሞች ሰዎች አላህ ይጠብቀን። በጣም ከባድ ነው፣ በጣም ማለት ነው። ብሩኬ እንግዲህ ነገሮቹ እንትን ናቸው፣ prank ናቸው ብዬ ነው የማስበው። Prank ናቸው። እንግዲህ የብሩኬም ወንድም ትናንትና እያወራ ነበረ። Prank አይደለም፣ ሁሉም ነገር ደርሼበታለሁኝ፣ ሁሉም ነገር ተከታትያለሁኝ። እስከ ዛሬ የሚሰሩ ነገሮች prank ናቸው። ያሁኑ ግን prank አይደለም። በጣም አዝኛለሁ ያየሁትን። ሀይሚ ይሄን ታንቺ አልጠብቅም፣ ይሄ ታንቺ አልጠብቅም። እውነት ሀይሚ አንቺ ነሽ ወይ እየሰራሽው ብሎ እሱ ራሱ በጣም አዝኖብሻል። በጣም ማለት ነው። ብሩኬ ብቻ አይደለም የሚያዝንብሽ፣ የብሩኬ ልብ ብቻ አይደለም የሚሰበረው፣ የስንት ሰው ህዝብ ነው የሚሰበረው። ሀይሚዬ እውነት አንቺ ይሄን አርግሽ ከሆነ በጣም ነው እንትን የሚለው ማለት ነው። እሰቢለት እንዴ አስቢ እንጂ ሀይሚዬ፣ ወዴት እየተጓዝሽ ነው? ወዴት ወዴት? የምሬ ነው። አንዳንድ ጊዜ እውነተኛ አፍቃሪ የለም፣ እውነተኛ አፍቃሪ የለም፣ የትኛው ፍቅር ነው? የት ነው ፍቅር የለም፣ እውነት ፍቅር የለም የሚባለው አባባል በአሁኑ ሰዓት በእንደዚህ ታየው ለካ እውነት ነው። የለም ብሎ ነው የምናስበው። በእንደዚህ አይነት መንገድ ትናየው አንደኛው አፍቃሪ ሆኖ አንደኛው አስመሳይ ሆኖ አንደኛው ውሸታም ሆኖ ትናየው ደግሞ ማንን እንመን፣ ማንን እንሺ ወዳጅ እናድርግ፣ ማንን ወዳጅ ነው ብሎ ብዙ ሰዎች እንትን ይላሉ ማለት ነው። እና ሀይሚዬ ዘወር ብለሽ አስቢ። ምን ላይ ነኝ? ምን እያረኩ ነው ያለሁትኝ? ምን እየፈጸምኩ ነው ያለሁ ብለሽ ዘወር ብለሽ አስቢ። ትናንትና ራሱ የብሩኬ ወንድ በጣም ነው ያዘነው። በጣም ነገሮች ሁሉ ደርሼባቸዋለሁ። ቤተሰብ እስከ ዛሬ ሀይሚና ብሩኬ የሚሰሩ ነገሮች prank ናቸው። የአሁኑ ግን prank አይደለም፣ እውነት ነው። ደርሼበታለሁ። በጣም ያሳዝናል። በጣም ከፍቶኛል። በጣም አሞኛል። ልቤ ተሰብሯል። የወንድሜ ልብ ብቻ አይደለም የተሰበረው፣ የኔም ልብ በጣም ተሰብሯል እስተሚል ድረስ ነው ትናንትና እንትን ያለው ማለት ነው። የምር በጣም ያሳዝናል ከምንም በላይ። ሀይሚዬ ወዴት እየሄድሽ ነው? ይበቃሻል። የምር ይበቃሻል። ኧረ ተመለሽ ወደ ነበርሽበት። የምሬ ነው። ምንም ብታፈቅሪ ምንም ብትወጂ ግን እንደ ብሩክ ያለው እንዳታገኝም። አንዳንድ ሰው እኮ የእኛን የሚለውን ሰው ትተን ከማይሆነው ሰው ጋር ጊዜያችንን ሰዓታችንን እናባክናለን። የኛ ያልነው ሰው ግን ለእኛ የሚያስብልን ሰው ግን ጥለን እንሄዳለን። ምንም ብትወጂ ምንም ብታፈቅሪ ምንም ጓደኛ ቢኖርሽ እንደ ብሩክ አታገኝም። እንደ ብሩክ አያሳስንሽም። ሁሉም የዘራውን ነው የሚያጭደው። ሁሉም ስራው ነው የሚያወጣው። ተመልሰሽ ግን የልቤ ካውያ ብትይ አይመለስም። የሰው ልጅ ተሄደ ሄደ ነው። የተሰበረ ብርጭቆ ልጠግነው ብትይ ትጠግነዋለሽ? አትጠግኔውም። የሄደ ደግሞ መቼም አይመለስም። መመለሻው ሩቅ ነው። ቢመለስ እንኳን የምታውቂው ብሩኬ አይሆንልሽም። የምር ከባድ ነው። ሁላችንም የራሳችን ሰው ያለውን አላህ ይስጠን። ሁላችንም እውነተኛንም ዋናው በፍቅር ላይ መተማመን አለ። አንዱ አንዱን ታላመን፣ አንዱ ለአንዱ ታማኝ ታልሆነ ታዲያ ይሄ ምን ወዳጅ ነው? ወዳጅ ነው እንዴ ይሄ? እኔ እሱ ጓደኛ እያመነኝ እኔ ለሱ ታማኝ ሁኔታ አልተገኘሁኝ ታዲያ እኔ ምንነቱ ነው የኔ ጓደኝነት? ለጓደኛ እሷ ታማኝ ሆና ጓደኛዬ ብላ ለእኔ ብዙ ነገሮች እያደረገች ብዙ ነገሮች እንትን እያለች እያለች እኔ ግን ለእሷ ጓደኛ ታልሆንኩኝ ጓደኝነቴን ታልተዋጣሁኝ የኔ ጓደኝነት ምን ላይ ነው? ምን ላይ ነው ጓደኝነት ምን ላይ ነው? ሁለት አይነት ግን የሰው ልጅ ዋናው ነገር መተማመን ነው። ንጹህ ልብ ነው። አንደኛው ንጹህ ልብ ይሁን ያኛው ንጹህ ልብ መሆን አለበት እንጂ አንደኛው አስመሳይ አንደኛው ደግሞ እንትን ማለት በጣም ከባድ ነው። ሀይሚ ወደ ነበርሽበት ተመለሺ። በጣም ከባድ ነው። የምሬ ነው። የብሩኬ ልብ ብቻ አይደለም የተሰበረው፣ ብሩኬ ብቻ አይደለም የሚያዝንብሽ። የምር ትናንትና በጣም ነው ያሳዘነኝ፣ በጣም አሳዘነኝ። የምር እኔ በዚህ መልኩ ወንድ ልጅ ይጎዳና በዚህ መልኩ ወንድ ልጅ ሲሆን አልወድም። የምሬ ነው። ምክንያቱም በአሁኑ ሰዓት ባለንበት ሰዓትና ባለንበት ዘመን እንደዚህ የሚሆን እንደዚህ የሚያከብር እንደዚህ የሚሳሳ ወንድ ስለማይገኝ ሌላ ወንድ ቢሆን የምሬን ነው እንደዛ አድርጎ ትዕግስተኛ ሆኖ ሊያናግርሽ ቀርቶ በጥፊ ጠፍጥፎሽ ነበር የሚሄደው። የምሬን ነው። በጣም ከባድ ነው እና ሁላችንም ሀቀኛ እንሆን፣ ሁላችንም ትክክለኛ ሰዎች እንሆን። ተማስመሰል ሰዎች እና ተውሸታም ሰዎች አላህ ይጠብቀን ሀባይቦችዬ። እና በጣም ያሳዝናል። ሀይሚዬ ይበቃሻል፣ ወደ ነበርሽበት ተመለሺ። ብሩኬን አትጉዢው። ይሄዴ መሸም መመለሻው ሩቅ ነውና በኋላ ብሩኬ ብትይው ላታገኙ ትችያለሽ። እና እሱም መልካም እድል እስከሚመኝልሽ ደርሷል ማለት ነው። እና ሀባይቦችዬ bye bye፣ ሰላም አለይኩም።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም ነኝ፣ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ